እግዚአብሔር ይመስገን። የሐዋርያ ጳውሎስ መልእክት ወደ ኤፌሶን ሰዎች ይህን ደብዳቤ ነው እንግዲህ ለማጥናት የተዘጋጀ ነው። በጣም አስገራሚ መልእክቶች ከያዙ አዲስ ኪዳን ደብዳቤዎች ውስጥ ዋነኛው ነው ማለት ይቻላል። ትልቁ በጣም አስገራሚ የሆነ የእግዚአብሔር ዘላለማዊ ሀሳብን ከሚነግሩን የአዲስ ኪዳን ደብዳቤዎች ውስጥ አንዱ ነው። የሐዋርያ ጳውሎስ መልእክት ወደ ኤፌሶን ሰዎች። ሐዋርያ ጳውሎስ ወደ 12 የሚሆኑ ደብዳቤዎችን ጽፏል። የተለየ መልእክቶችን የያዙ ናቸው። ኤፌሶን ግን ከሌሎች ደብዳቤዎች ለየት የሚያደርገው በጣም ጠለቅ ያለ doctrinal የሆኑ ሀሳቦችን ለአዲስ ኪዳን አማኝ መሰረት የሚሆኑ እውነታዎችን የያዙ ሀሳቦችን በዚህ በኤፌሶን መልእክት ላይ ሐዋርያ ጳውሎስ ያነሳል። ያው መንፈስ ቅዱስ ነው እንግዲህ ደብዳቤውን የጻፈው ያው በሐዋርያ ጳውሎስ በኩል ቢሆንም፣ ስለዚህ የእግዚአብሔር መንፈስ በዚህ በኤፌሶን ደብዳቤ ውስጥ በጣም ድንቅ የሆኑ እውነታዎችን ነው እየገለጠልን ማለት ይቻላል። ሌሎችም አዲስ ኪዳን መልእክቶች በተለይ ከዚህ ከሮሜ ጀምሮ እስከ ይሁዳ ያሉት መልእክቶች ያው እንደምታውቁት ለቤተ ክርስቲያን ቀጥታ የተጻፉ ደብዳቤዎች ናቸው። የአዲስ ኪዳን አማኝ ሙሉ በሙሉ መሰረቱን መመስረት ያለበት በእነዚህ ደብዳቤዎች ላይ ባለ የእግዚአብሔር ሀሳብ ነው። ስለዚህ ኤፌሶን ከነዚህ ከ21ዱ መልእክቶች አንዱ ነው፣ ወይም ከ12ቱ ደግሞ የሐዋርያ ጳውሎስ ደብዳቤዎች አንዱ ነው። በጣም አስገራሚ የእግዚአብሔር እውነታ በክርስቶስ ስለተሰራው ስራ እግዚአብሔር አስቀድሞ ጥንት ዘላለም ስላቀደው እቅድ፣ ከዛ በኋላም ደግሞ በጌታችን በኢየሱስ ክርስቶስ በስጋ መገለጥ መሞትና ደግሞ ትንሣኤ የተገለጡት እውነቶች እሱንም የኤፌሶን መልእክት ላይ እናገኛለን። ከዛም በኋላ ደግሞ የአማኝ በክርስቶስ ያመነው አማኝ በዛ በተጠራበት ሰማያዊ ጥሪ እና በተባረከው መንፈሳዊ በረከት እንዴት መኖር አለበት በዚህኛው ዓለም እና በዚህኛው አካል፣ ይህንንም በስፋት የኤፌሶን ደብዳቤ ያነሳል። ስለዚህ ይህንን ነው እንግዲህ በጣም በስፋት የምንመለከተው ማለት ነው። እንግዲህ ጌታ ቢፈቅድ ተከታታይ ዝግጅቶች ደብዳቤውን በደንብ በጥልቀት እናጠናለን ማለት ነው። ስለዚህ እስቲ መግቢያም የሆነንን ሀሳብ እኒህ ደብዳቤውን ማን የጻፈው፣ ደብዳቤው ምንድን ነው ዋና ዋና የያዘው ሀሳብ የሚለውን እንግዲህ ቶሎ ቶሎ አንዳንድ ሀሳቦችን እዚህ ላይ ማንሳት እንችላለን። የኤፌሶን መልእክት የተጻፈው በሐዋርያ ጳውሎስ ነው። ሐዋርያ ጳውሎስ በሮም እስር ቤት ሆኖ እንደጻፈው ነው እንግዲህ ያው የሚገመተው፣ እስር ቤት ውስጥ ስለመሆኑ፣ እስረኛ ስለመሆኑ ምዕራፍ 3 ላይ ሐዋርያ ጳውሎስ ያነሳል። ስለዚህ የመጀመሪያው ክፍለ ዘመን ከ60 እስከ 62 የዓመተ ምህረት ባለው ውስጥ እንደተጻፈ ይገመታል። ከሮም ሐዋርያ ጳውሎስ ሮም ሆኖ ደብዳቤዎችን ለአብያተ ክርስቲያናት ጽፏልና ከዛ ውስጥ እንግዲህ አንዱ ደብዳቤ ነው የኤፌሶን ደብዳቤ። ተቀባዮቹ ያው በኤፌሶን ያለችው ቤተክርስቲያን ነች። ኤፌሶን በወቅቱ በኤዥያ ማይነር በሚባለው አካባቢ በአሁኑ modern ቱርክ፣ ዘመናዊ ቱርክ በምንለው አካባቢ፣ በምንለው ቱርክ በምንላት ሀገር አካባቢ ያለች ከተማ ነች። አሁንም ኤፌሶን የምትባል ከተማ አለች እዛው አካባቢ።
እዛ ላለችዋ ቤተክርስቲያን ነው ደብዳቤ የተጻፈው። አንዳንድ የመጽሐፍ ቅዱስ scholars፣ የመጽሐፍ ቅዱስ አስተማሪዎች፣ አጥኚዎች ደብዳቤው circular letter ነው፣ ለኤፌሶን ብቻ ሳይሆን በአካባቢ ላሉት ለ Minor Asia church ኦች የተጻፈ ነው የሚልም ሀሳብ ያነሳሉ። ኤፌሶን ምዕራፍ 1 ወደ ቁጥር 17 አካባቢ፣ 18 ፊቴን ስላ ሐዋርያ ጳውሎስ እዛ ጋር የሚያነሳውም ነገር አለ። እሱንም ነው መሰረት አድርገው ደብዳቤው circular letter ነው፣ ለኤፌሶን ብቻ አልተጻፈም የሚልም ነገር አለ። ዞሮ ዞሮ ግን በመንፈስ ቅዱስ የተጻፈ አንዱ እንግዲህ አዲስ ኪዳን ደብዳቤ ነው። ለምንድን ነው ሐዋርያ ጳውሎስ ደብዳቤ የጻፈው ስንል ትልቁ ነገር እዛው ደብዳቤውም ላይ ሐዋርያ ጳውሎስ የሚያነሳቸው ሀሳቦች አሉ። ቅዱሳንን ለማጽናናትና ለማበረታታት ነው። በተለይ ደግሞ በክርስቶስ የተሰጣቸውን በረከት እንዲያውቁ፣ በክርስቶስ የተደረገውን አስደናቂውን የመስቀሉንም የትንሣኤውንም ስራ እንዲረዱና በዛ መረዳት በአንድነት፣ በህብረት እና ደግሞ ክርስቶስን በመምሰል እንዲኖሩ በማሰብ ነው ሐዋርያ ጳውሎስ ይህን ደብዳቤ የጻፈው። ደብዳቤውን structure ኡን ስናይ ሁለት ቦታ መክፈል እንችላለን። ሙሉ ደብዳቤውን መልእክቱን አንደኛው ያው doctrinal ብለን ልንከፍለው እንችላለን። Doctrinal ክፍል የያዘ የመልእክቱ ግማሹ ማለት ከምዕራፍ 1 እስከ ምዕራፍ 3 ያለውን doctrinal ብለን ልንከፍለው እንችላለን። ስለ doctrinal እውነታዎች የሚያወራበት ነው። ያ ማለት እኛ በክርስቶስ ያገኘነው ማለት ነው። ሁለተኛው ከምዕራፍ 4 እስከ ምዕራፍ 6 ያለው ተግባራዊ ክርስትናን የሚያነሳበት፣ አማኞች እምነታቸውን የሚኖሩበት ወይም እምነታቸውን እንዴት ባለ ሁኔታ መግለጥ እንዳለባቸው የሚመክርበትና የሚያስተምርበት ወይም የሚያሳይበት ክፍል ነው። እሱን እንደ ሁለተኛው ክፍል ልናየው እንችላለን ማለት ነው። ስለዚህ የመጀመሪያው ክፍል ስናይ doctrinal ያለውን ሐዋርያ ጳውሎስ በክርስቶስ ያለንን